አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ቅዳሜ ግንቦት 13 ቀን 2014 ዓ.ም የሸገር ታይምስ ዕለታዊ ዜና እነሆ እንደሚከተለው ተዘጋጅተዋል። የዜናችንን አበይት ነጥቦች አስቀድመን እናስታውቃችሁ። በርካቶችን ያስደነገጠው ጠቅላይ ሚኒስትር አብይ አህመድ በየካ ተራሮች ያስጀመሩት አዲሱ የኢትዮጵያ ብሔራዊ ቤተ መንግስት 49 ቢሊዮን ብር የተመደበለት ቅንጡ ቤተ መንግስት ጉዳይ በዜናችን ይዳሰሳል። አማራ ክልልና ሱዳን በአልፋሽጋ ሊደራደሩ ስለመሆኑ ተሰምቷል። ዜናችን ይመለከተዋል። በአማራ ክልል እየተካሄደ የሚገኘውን ሕግ የማስከበር ዘመቻ በተመለከተ ክልሉ ሰበር መግለጫ ሰጥቶበታል። የዘመቻው አካል ምንድን ነው? በዜናችን ዝርዝሩን ታደምጡታላችሁ። ከትግራይ ክልል የተለቀቁት 4200 ወታደሮች ጉዳይ ሌላው የዜናችን አካል ነው። እንድትሰሙን በአክብሮት ጋበዝን። ወደ ዝርዝሩ እናምራ። በቅድሚያም ጠቅላይ ሚኒስትር አብይ አህመድ በየካ ተራሮች አዲስ ብሔራዊ ቤተ መንግስት እያስገነቡ ስለመሆኑ ተሰምተዋል። በርካቶችን ያስደነገጠው እጅግ ቅንጡ የጠቅላይ ሚኒስትር አብይ አህመድ አዲሱ የኢትዮጵያ ብሔራዊ ቤተ መንግስት 49 የኢትዮጵያ ቢሊዮን ብር እንደተመደበለትም ተሰምተዋል። ይህ በአዲስ መልክ በየካ ተራራ ላይ የሚገነባው እጅግ መጠነ ሰፊ ቅንጡና ውድ የተባለለት ብሔራዊ ቤተ መንግስት ከታላቁ የኢትዮጵያ ህዳሴ ግድብ ቀጥለው የኢትዮጵያ ግዙፉ ፕሮጀክት መሆኑን ሪፖርተር ጋዜጣ ዛሬ በእንግሊዝኛ ቅጹ ባወጣው ዘገባ አረጋግጠዋል። በጠቅላይ ሚኒስትር አብይ አህመድ አማካኝነት የሚመራው አዲሱ የኢትዮጵያ ብሔራዊ ቤተ መንግስት ግንባታ አጠቃላይ ወጪው 49 ቢሊዮን ብር መሆኑን ነው ዘገባው ያተተው። ከዚህ ግዙፍ ፕሮጀክት ውስጥ እስካሁን 130 ቢሊዮን ብሩ ፈሰስ ስለመደረጉም ነው በዘገባው የተጠቆመው። የዚህን ግዙፍ በጀት ግማሽ መጠኑን ደግሞ የጠቅላይ ሚኒስትር አብይ አህመድ የመንግስታቸው አጋር የሆነችው የተባበሩት አረብ ኤምሬትስ እንደምትሸፍነውም የሪፖርተር ጋዜጣ ዘገባ ያሳያል። ነገር ግን ከዚህ ውጭ ቀሪውን የጠቅላይ ሚኒስትር አብይ አዲሱ ቤተ መንግስት ግንባታ ወጪ ማን ይሸፍናል በዘገባው አልተጠቀሰም። የ10 ዓመቱ የኢትዮጵያ የመንግስት የልማት እቅድ አንድ አካል እንደሆነ የተነገረለት የየካ ተራሮች የጠቅላይ ሚኒስትር አብይ አዲሱ ብሔራዊ ቤተ መንግስት ግንባታ አምስት ወረዳዎችን የሚያካልል ስለመሆኑም ነው የሪፖርተር ዘገባ የሚያሳየው። በዚህ ግዙፍ የቤተ መንግስት ግንባታ ደግሞ አዳራሾች፣ ሶስት ሰው ሰራሽ ሐይቆች፣ የቤት ግንባታዎች እንደዚሁም የመንገድ ግንባታዎችም ጭምር እንደተካተቱበት ነው የታወቀው። ነገር ግን ይህ አዲሱ የኢትዮጵያ ብሔራዊ ቤተ መንግስት ግንባታ መጀመሩን ተከትሎ በርካታ ሰዎች ከቤት ንብረታቸው ሊነሱ እንደሚችሉ የታወቀ ሲሆን ከርስታቸው የሚነሱ ሰዎች ደግሞ ንብረታቸው ለቤተ መንግስቱ ግንባታ ደረጃ ብቁ ሆኖ ከተገኘ ግንባታው በሚከናወንበት ስፍራ ንብረታቸውን መገልገል ይችላሉ፣ ልክ እንደ መሬት ያለ ርስት ካላቸው። ይህ በአዲስ መልክ በየካ ተራሮች ላይ የሚገነባው እጅግ መጠነ ሰፊ የኢትዮጵያ ብሔራዊ ቤተ መንግስት ግንባታው የተጀመረ ሲሆን የኢትዮጵያ መንገዶች ባለስልጣን እስካሁን የ20 ኪሎ ሜትር ግንባታ መጀመሩ ነው የተነገረው። ከ20 ኪሎ ሜትሩ የመንገድ ግንባታ ውስጥ ደግሞ ዘጠኙ የተጠናቀቀ ሲሆን የመንገድ ግንባታው ብቻ 15 የኢትዮጵያ ቢሊዮን ብር ይፈጃል ተብሏል። በ1 ቢሊዮን ብር ወጪ የታደሰውና ከ100 ዓመታት በላይ የኢትዮጵያ ነገስታት መቀመጫ ሆኖ ያገለገለው የአጼ ምኒልክ ቤተ መንግስት ደግሞ ከኢዮቤልዩ ቤተ መንግስት ቀጥሎ የኢትዮጵያ ሕዝብ ሙዚየም ሆኖ እንደሚቀጥል ነው የተገለጸው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከወጡ በኋላ 2.5 ቢሊዮን ብር የፈጀው የአንድነት ፓርክና መስቀል አደባባይ እንደዚሁም 29 ቢሊዮን ብር ተበጅቶለት በግንባታ ሂደት ላይ የሚገኘው የአዲስ አበባ ወንዞች ዳርቻ ፕሮጀክት በይፋ የሚታወቁ ረብጣ ገንዘብ የፈሰሰባቸው ግዙፍ እቅዶችና ልማቶች ናቸው እንደ ሪፖርተር ዘገባ። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ ዜናችን እንደቀጠለ ነው። ወደ ሁለተኛው ጉዳያችን እናምራችሁ። አማራ ክልልና ሱዳን በአልፋሽጋ የእርሻ መሬት ዙሪያ ሊደራደሩ ነው ተብሏል። የአማራ ክልል መንግስት ከፍተኛ ባለስልጣንና የሱዳን ገዳሪፍ ግዛት አመራሮች እንደዚሁም የሀገሪቱ ወታደራዊ መኮንኖች በድንበር ጉዳዮች ተገናኝተው በቅርብ ቀን ለመነጋገር አመቺ ጊዜ እየጠበቁ ስለመሆኑ የዛሬው የሪፖርተር እንግሊዝኛ ጋዜጣ ዘገባ ያሳያል። የኢትዮጵያ የውጭ ጉዳይ ሚኒስትር ደመቀ መኮንን ድርድሩን ለመምራት ምቹ ጊዜ፣ ሰላማዊ ድባብ እየተጠበቀ ስለመሆኑ ከሰሞኑ መናገራቸውን ነው ዘገባው የጠቆመው። የድርድሩ ማዕከል ደግሞ አልፋሽጋ የተሰኘው በኢትዮጵያ ምዕራባዊ ክፍል የሚገኘው የሱዳን ወታደሮች ወረውት የሚገኘው ለም የሰሊጥ እርሻ መሬት ሲሆን ሱዳን 40 ኪሎ ሜትሮችን ወደ ኢትዮጵያ ድንበር ገብታ የያዘችውን ስፍራ በተመለከተ ባህር ዳርና ገዳሪፍ ወንበር ስበው ሊደራደሩበት ሊመካከሩበት ስለመሆኑም መታወቅ ተችሏል። አልፋሽጋን ከመውረሩ አስቀድመው በጉዳዩ ዙሪያ ምክክር ለማድረግ በሁለቱ ወገኖች መካከል ታቅዶ የነበረ ቢሆንም የሰሜን ኢትዮጵያ ጦርነት እንቅፋት መሆኑ ታውቋል። የሰሜን ኢትዮጵያን ጦርነት እንደ መልካም አጋጣሚ በመጠቀም ደግሞ በሱዳኑ የሽግግር መንግስት መሪ አብዱልፈታህ አልቡርሃን አማካኝነት ተመርቶ የሱዳን ጦር አልፋሽጋን ወሮ መያዙ ይታወቃል። ምንም እንኳን ይህን መሰል ቀጠናዊ ጉዳይ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ማስተካከል ቢገባውም አቶ ደመቀ መኮንን የቀጠናዊ ቡድኑ ኃላፊነቱን በሚገባ አልተወጣም ሲሉ በዶክተር ወርቅነህ ገበየሁ የሚመራውን ኢጋድ ወቅሰዋል። ለዚህም ሲባል የአማራ ክልልና የገዳሪፍ ግዛት በአልፋሽጋ ጉዳይ ሊመካከሩ ስለመሆኑ ዛሬ ወጣ ዘገባ ያሳያል።
የዕለቱ ዜናችን እንደቀጠለ ነው። አሁን ደግሞ በአማራ ክልል እየተካሄደ ስለሚገኘው በቅርብ ቀናትም ውዝግብ ስለፈጠረው የህግ ማስከበር ወታደራዊ ዘመቻ ጉዳይ እናምራችሁ። የክልሉ የመልካም አስተዳደር ጉዳዮች ክላስተር አስተባባሪ የሆኑት ዶክተር ሰማ ጥሩነህ በወቅታዊ የህግ ማስከበር ተግባር ላይ ሰፊ መግለጫ ሰጥተዋል። የህግ ማስከበሩ ዘመቻ ዋነኛ ዓላማ የክልሉን ህዝብ በሰላም ወጥቶ የመግባትና የመስራት መብት ለማረጋገጥ ያለመ ነው ብለውታል። በክልሉ አፈና፣ ዝርፊያ፣ ግድያ፣ በሃይማኖት ሰበብ ግጭት ቀስቃሽነትና ሌሎችም ወንጀሎች በርከት ብለው በመስተዋላቸው ይህንን ለመቅረፍ ወደ ተቀናጀ የህግ የበላይነትን የማረጋገጥ ስራ ገብተናል ነው ያሉት። ዋነኛ ዓላማውም ክልሉ ከወንጀለኞች የጸዳ ሆኖ አንድነቱ የተጠበቀ ህዝብ ኖሮት ሊመጣ የሚችልን ጠላት ሁሉ በብቃት ለመመከት ነው ሲሉ ይፋ አድርገዋል። የህግ የበላይነት እንዲረጋገጥና በክልሉ ሰላም እንዲሰፍን በሚደረገው እንቅስቃሴ የአማራ ልዩ ኃይል፣ ሚሊሻና ፋኖ በተቀናጀ አሰራር እየተሳተፉ ስለመሆኑ ዶክተር ሰማ አብራርተዋል። በየአካባቢው የሚገኝ በርካታ ህዝብም ከጸጥታ አካላት ጎን ቆሞ ድጋፉን እየሰጠ ነው ብለዋል። በዚህ ሂደት ውስጥ ህዝብን ወደ ቁጣ ለማስገባትና ለጠላት በር ለመክፈት የሚጥሩ ተላላኪዎችን አፍራሽ ተግባር ላይ ተጠምደው እንደሚገኙ አረጋግጠው ህዝቡ ከእነዚህ አካላት ማደናገሪያ ራሱን ማራቅ አለበት ባይ ናቸው። ወደ ተቀናጀ የህግ የበላይነት ማስከበር እንቅስቃሴ የተገባው ከህዝቡ ጋር በየደረጃው ውይይት ከተደረገ በኋላ ነው ያሉት ዶክተር ሰማ መንግስት የህግ የበላይነትን እንዲያስከብር የህዝቡ የዘውትር ጥያቄ ነበር ብለዋል። በዚህ መሰረት ማህበረሰብን የሚዘርፉ፣ እረፍት የሚነሱና ትልልቅ ከተሞችን ጭምር የጦርነት ቀጠና ለማድረግ የሚሹ አካላትን የመለየትና በህግ አግባብ ብቻ ወደ ተጠያቂነት እንዲሰፍን የማድረግ ስራ ተገብቷል ባይ ናቸው። እነዚህ አካላት የአማራን ህዝብ ከፋፍለው የማዳከምና ለጠላት የማጋለጥ ተልዕኮም ይዘው ይንቀሳቀሳሉ ባይ ናቸው ዶክተር ሰማ ጥሩነህ። ቀድሞውንም ቢሆን ጠላት አማራ ክልልን ሊወር የቻለው በውስጥ ተላላኪዎቹ አማካኝነት እንደሆነ ገልጸው አሁን ግን ያለፈው እንዲደገም የክልሉ መንግስት ህዝቡም ስለማይፈልግ ግንባር ላይ ካለው የለየለት ጠላት ጎን ለጎን ውስጣዊ አንድነትን ለመሸርሸር የሚሰሩ ተላላኪዎችን በህግ የመጠየቅ ስራ እየተሰራ ነው ብለዋል። በዚህ ሂደት ውስጥ መጠነኛ ስህተቶች ተፈጥረው ያለ ወንጀሉ የሚያዝ ሰው ቢኖር በፍጥነት ተጣርቶ ይለቀቃል እንጂ ተጠያቂ አይሆንም። ወንጀለኞች ግን በህግ መሰረት ይጠየቃሉ ባይ ናቸው። ህዝቡም ሰላምን ሲያደፈርሱ፣ ሲዘርፉና የተለያዩ አፍራሽ ተግባር ላይ ሲሳተፉ የተመለከታቸውን አካላት በትክክለኛ መረጃ ላይ ተመስርቶ ብቻ በመታገል ወደ ህግ እንዲቀርቡ መስራት ይገባል ባይ ናቸው። በህግ ጥላ ስር ስለሚያዙ ሰዎች አያያዝና ሰብአዊ ደህንነት በተመለከተ ሲያብራሩ ህግን መሰረት ባደረገ መልኩ በተገቢው መልኩ ተይዘው ለቤተሰባቸው አስፈላጊውን መረጃ ሁሉ ይሰጣል። በክልሉ ስለሚደረገው የህግ የበላይነት የማስከበር እንቅስቃሴ ለህዝብ ግልጽ መረጃዎች የሚሰጥ ግብረ ኃይልም ተቋቁሟል ባይ ናቸው። ይህ ሆኖ እያለ ጠላት በተለመደው የበሬ ወለደ ትርክት ፈጥሮ በሚያሰራጨው ከፋፋይ አሉባልታ ህዝባችን መታለልና አንድነቱን ማላላት የለበትም ሲሉ አስገንዝበዋል። በወንጀል ተጠርጥረው የሚያዙ ሰዎች ወገኖቻችን ስለሆኑ በአስፈላጊ እንክብካቤ ተይዘው ፍርድ ያገኛሉ፣ ታርመው ለህዝባቸው ይቅርታ ከጠየቁም በሰላም ይኖራሉ ባይ ናቸው። የወቅታዊ የጦር መሳሪያ ምዝገባ በተመለከተም የምዝገባው ዓላማ የክልሉ መንግስት በገባው ቃል መሰረት ህዝቡ በደጀንነት ታግሎ ከጠላት የማረከውን መሳሪያ በህጋዊ መልኩ አስመዝግበው እንዲይዝ ነው ብለዋል። አሁንም ቢሆን በክልሉ የተለያዩ አካባቢዎች በጠላት የተወረሩ በመሆናቸውና የጠላት የጦርነት ጉሰማ ያልበረደ በመሆኑ ህዝቡ በእጁ የያዘውን ትጥቅ አስመዝግበው ራሱንና ወገኑን ለመጠበቅ እንዲያውለውም አሳስበዋል። የጦር መሳሪያ ምዝገባው ከህዝብ የተሰወረ ምንም አይነት ዓላማ የለውም ባይ ናቸው። በርካታ ሰዎች የጦር መሳሪያ እያስመዘገቡ ሲሆን በተሰጠው ጊዜ ውስጥ ምዝገባው መጠናቀቅ ባለመቻሉ ተጨማሪ ቀን ሰጥተናል ባይ ናቸው። የጦር መሳሪያ ምዝገባውም እስከ ፊታችን ረቡዕ ግንቦት 17 ቀን 2014 ዓ.ም ድረስ በሁሉም አካባቢዎች እንዲቀጥል ተወስኗል ነው ያሉት። ወደ መጨረሻው ጉዳያችን እናምራ። ህወሓት 4208 በሰሜን ኢትዮጵያ የተማረኩ የኢትዮጵያ ሀገር መከላከያ ሰራዊት ወታደሮችን በምህረት እንደለቀቀ ይፋ አድርጓል። አብዛኞቹ ምርኮኞች ከትግራይ ክልል ውጭ በተደረጉ ውጊያዎች የተማረኩ እንደሆነ የጠቆመው ህወሓት ለአካል ጉዳተኞች፣ ለታካሚዎችና በምርኮ ላይ ላሉ ልጅ ለወለዱ ሴቶች ቅድሚያ እንደተሰጣቸውም ገልጸዋል። ምርኮኞቹ የሚለቀቁት በሁለት ወገኖች ወታደር ኃላፊዎች መካከል በአዲስ አበባ በተካሄዱ ውይይቶች መሆኑን ከዲፕሎማቶች ሰምተናል ሲሉ የባህር ማዶ መገናኛ ብዙኃን ያሰራጩት ዘገባ ያሳያል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።